አብረን እኔ ለዚህ ቻናል አዲስ የሆናችሁ subscribe በማድረግ community post ላይ ሰከንድ ሳይባክን ይደርሳችኋል። ሂሩት ለካ በመሃል ላይ ራሷን ደብቃ ለተወሰነ ጊዜ እዛ ቤት ውስጥ በሽተኛ መስላ ነገር ግን ሙሉ ለሙሉ ድና ስታስመስል ነበረ። ይህንንም ያየነው ጓደኛዋ ልትጠይቃ ስትሄድ ነበረ። በዚህ ሰዓት ታዲያ ለእሷ ብቻ ነበረ ይህንን ነገር የታየቻት፣ እሷን ከልቧ አምናታለሁ ብለም ስለምታስብ። የሳሚ እናት አሁን ላይ ሳሚን ወደ ራሷ እያቀረበችው አይደለም። ምክንያቱም የነበረው እሷ ያለችበት ጦርነት በጣም አደገኛ ስለሆነ ምናልባት በዚህ መሃል ላይ ትክክለኛ ልጇ እንደሆነ ከታወቀባት በእሷ ሊያስፈራሯት ስለሚችሉ ነው ከጨዋታ ውጭ ያደረገችው። ነገር ግን ትክክለኛ ነገሩን ስላልነገረችው፣ እውነተኛውን ስላልፈለገች፣ አሁን እኔ ደግሞ ልኖርበት ተወኝ፣ አንተም የራስህን ኑሮ ኑር ብላ ልቡን ጎርታው ነበረ በሰዓቱ። ሂሩት የራሷን እቅድ እዛ ውስጥ እያካሄደች ያለችው በሁለት መንገድ ነው። አንደኛ ከህግ ራሷን ለማስመለጥ እዛ ቦታ ላይ በሽተኛ ሆና መታየት አለባት። ቤተሰቦቿ ወይንም የራሷ ልጅ እስክድን ድረስ እንኳን ከፖሊሶች እንጠብቃት በሚል ምክንያት ደብቀዋታል። ይህንንም የህግ ከለላ ያደረገላት አሁን ላይ እንደዛ ሆና መታየቷ ነው። በሌላ በኩል ግን ከዛው ቤት ውስጥ መረጃ የምታገኘው በዚሁ አይነት መንገድ ነበረ። ታዲያ ለሂሩት አሁን ዋነኛ የምታስፈራት ሰውዬ ዮአዳን ሆናለች። ዮአዳን በዚህ ሰዓት ላይ አሁን ከደረጃው ልጥለኝ እንደነበረ ሳቅ ምን ያህል እንደተቀየረች አይቻለሁኝ። ከዛ በኋላ ግን ዮአዳን አደገኛ ሆናለች የሚለው ነገር ሂሩትን አሳስቧታል። ሂሩት ለጓደኛዋ ይህንን ነገር ከነገረቻት በኋላ በቀጣዩ ዙር አሁን ወደ ውጪ ስትወጣ ልጄ ለእሷ ስልክ ውስጥ ቦርሳ ውስጥ አርገሽላት ስጫት ብላታለች። ከዛ በኋላ እኔ በዛ መንገድ እጽፍልሻለሁ አለቻት። በቀጣይ በክፍል 65 ምን ሊፈጠር እንደሚችል ግምታችሁን comment ላይ እያስቀመጣችሁልኝ። አሁን ዮአዳንና ሳሚ አንድ ላይ በፍቅር ቁጭ ብለው ነበረ። ማታ ላይም surprise አድርጓት ያለውን ነገር አብረው አድረው ነበረ። ዮአዳን ታዲያ ሳሚና እናቱ እየተጨቃጨቁ እያለ ዮአዳን በንዴት የሳሚን እናት ስትናገራት ነበረ። እንደዛ ስታረግ ስላየቻት ሳሚ በጣም ተናዶ እናቴ እኮ ናት አትናገሪብኝ ብሏት ነበረ በዛ ሰዓት። ዮአዳን የራሷን መልክ ነበር ያሳየችው እዛ ጋር። ነገር ግን ትልቅ ጥፋት ያለባት አይመስልም። ሂሩት ግን በዛ ሰዓት ያስታወሰችው ነገር እንዴት ከገደል ላይ ልጥለኝ ያንን ወኔ እንዳገኘች ብላ ስታስብላት ነበረ። በዛም ሁኔታ ላይ ዮአዳን አስፈርታት ነበረ። ይህንን ነገር ለጓደኛዋ አጫውታት ነበረ፣ ለሳሚ እናት። ያም የገረማት የሳሚ እናት ነገሩን እንደ በፊቱ አይደለችም፣ አሁን ላይ ተቀይራለች ብላለች። አሁን ላይ ሂሩትና ጓደኛዋ እያሴኑ ያሉት አዲስ ተንኮል ለመስራት ወይንም አዲስ ነገር ለመፍጠር አይደለም። ከዚህ በፊት ለሰሩት ጥፋት ማስተካከያ እየፈለጉ ነው ያሉት፣ መውጫ መንገድ። ያንን ካስተካከሉ ከዚህ ነገር ወጥተው ሰላማዊ ሕይወት መኖር ነበር የሚፈልጉት። ይህስ የሚሳካላቸው ይሆን? በቀጣይ በክፍል 65 ምን ሊፈጠር ይችላል? አብረን የምናየው ይሆናል። አዳዲሶች ይህንን channel subscribe በማድረግ ዮአዳን፣ ሐረግ ድራማ እና ጽናት በእንደዚሁ አይነት ዘገባ መልክ የምናቀርብላችሁ ይሆናል። ሙሉ ክፍሉም ልክ እንደተለቀቀ ሰከንድ ሳይባክን community post ላይ ስለምለቀው ወዲያውኑ ማግኘት ትችላላችሁ። ብዙዎቹ community post ላይ ሲለቀቅ እየደረሰን አይደለም የምትሉ አላችሁ። ነገር ግን ይደርሳችኋል። እናንተ የትኛው እንደሚነካ ስለጠፋችሁ ነው። Community post ላይ ሲለቀቅ ፎቶ አለ። ከፎቶ በላይ ደግሞ ለምሳሌ ዮአዳን ክፍል 65 ሲለቀቅ ዮአዳን ክፍል 65 ብዬ ፎቶ ለቃለሁ። ዮአዳን ክፍል 65 ከሚለው ስር ሰማያዊ ጽሑፍ አለች። ስትነኳት ወደ ሙሉ ክፍሉ ነው የሚወስዳችሁ። ያ ሰከንድ ሳይባክን ነው የሚደርሳችሁ። ነገር ግን ብዙ ጊዜ ፍለጋ በኋላ ነው የምታገኙት በሌላው መንገድ። ይሄንን ፎቶ ሲመጣላችሁ ከላይ ያለችዋን link ስትነኩት ወደ ቦታው ስለሚወስዳችሁ እናንተ በዚህ መንገድ እንድታገኙት ነው። ሌላው ክፍል 65 እስኪለቀቅና በሐረግ ድራማ በጽናት እንገናኛለን። እስከዛው ድረስ ግን መልካም ጊዜ።